ሰላሙ አለይኩም ወራህመቱላሂ ወበረካቱም። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ በዚህ የመረጃ ሰዓት እንደተለመደው ሁሉ አጫጭር፣ አዳዲስ፣ ፈጣን፣ ተአማኝነት ያላቸውና እጅግ መሰማት ያለባቸው መረጃዎችን ይዤ ተመልሻለሁኝ። በዚህ የመረጃ ሰዓት ከማካፍላችሁ መረጃዎች መካከልም የሩሲያ ኃይሎች የዩክሬን ሁለተኛ ትልቅ ከተማ ገቡም። ይህ የዓለምን ሕዝብ ትኩረት ሁሉ የሳበው የሩሲያና የዩክሬን ግጭት ተጠናክሮ ቀጥሏል። ዓለም የፈራውና ብዙዎች ሊጨርስ የሚችለው የኒኩለር ጦርነትም ሊጀመር ይችላልም ተብሏል። ሩሲያ ጸረ ኒኩለር ኃይሏን በተጠንቀቅ ላይ እንዲሆን አዛለች። ማዕቀብና መግለጫ በዝቷል ያሉት ፕሬዝዳንት ፑቲን ጦሩ የጸረ ኒኩለር ኃይሉን በበለጠ ተጠንቀቅ ላይ እንዲያደርግም አዘዋል። ዝርዝር መረጃውንም የማሰማችሁም ይሆናል። በተያያዘ መረጃም ዩክሬንና ሩሲያ ሊደራደሩ ስምምነት ላይ መድረሳቸውና ምናልባትም ከጥቂት ደቂቃዎች በኋላ ድርድር ሊጀመር እንደሚችልም ተሰምቷል። በጉዳዩ ላይም ዝርዝር መረጃዎችን አሰማችኋለሁኝ። በስቃይ ላይ በሳውዲ አረቢያ እስር ቤት ስለሚገኙ ኢትዮጵያውያንም መልካም ዜና ተሰምቷል። መንግስት በሳውዲ ያሉ እስረኞችን ለመመለስ የሚያስችለውን እንቅስቃሴ መጀመሩም ተሰምቷል። መረጃውንም አብረን የምንሰማው ይሆናል። ሌላ አጭርና አሳዛኝ ዜናም ተሰምቷል። በመሃል የማካፍላችሁም ይሆናል። የአማራ ፋኖ በይፋት ወይም ማጀቴ ምርቃት በድምቀት እየተካሄደ ነው። በምርቃቱ የማጀቴ ከተማ ሕዝብ በተለይም ወጣቱ በነቂስ ተገኝቷል። በምርቃቱ ስነ ስርዓት ላይም እስክንድር ነጋ፣ ስንታየው ቸኮል፣ ድምፃዊ አሸብር በላይና ሌሎች በርካታ እንግዶችም ተጋብዘዋል። እጅግ መሰማት ያለባቸው ወኔ ቀስቃሽ ንግግሮችንም በዚህ የምረቃ ስነ ስርዓት ላይ አድርገዋል። ዝርዝር መረጃዎቹንም ከደቂቃዎች በኋላ አብረን የምንሰማቸው ይሆናል። በዚህ የመረጃ ሰዓት እኒህና ሌሎች ያልጠቀስኩላችሁ መረጃዎችም ተካተዋል። ለቻናሉ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሉን subscribe፣ like፣ share ና ይሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩም። በቅድሚያም መላው ዓለምን እያወዛገበ ስላለው የዩክሬንና የራሽያን ውዝግብ እንመልከት። የሩሲያ ኃይሎች የዩክሬን ሁለተኛ ትልቅ ከተማ ወደ ሆነችው ካርኪቭ መግባታቸውን የአካባቢው ባለስልጣናት ገለጹ። ካርኪቭ ግዛት አስተዳደር ኃላፊ ኦሌግ ሲኒጎቭ የሩሲያ ቀላል ወታደራዊ ተሽከርካሪዎች ወደ ከተማዋ ገብተዋልም ብለዋል። ከመግለጫው በፊት አንዳንድ የሩሲያ ወታደራዊ መኮንኖች በሰሜናዊ ምስራቅ ከተማ ጎዳናዎች ላይ ሲዞሩ የሚያሳይ ምስልም ታይቷልም ተብሏል። የሩሲያ ወታደሮች መሃል ከተማ ውስጥ እንዳሉ በመግለጽም ነዋሪዎች ከተማቸው ለቀው እንዳይወጡ አሳስበዋልም። ከመጠለያዎች አትውጡ፣ የዩክሬን ኃይሎች ጠላትን እያስወገዱ ነው፣ ሲቪሎች ወደ ጎዳና እንዳይወጡ ጠይቀዋልም ተብሏል። ይህ በእንዲህ እንዳለም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአገራቸው የኒኩለር ኃይሎች በተጠንቀቅ እንዲጠባበቁ ትዕዛዝ ሰጡም። ፕሬዝዳንቱ ትዕዛዙን የሰጡት የኔቶ ሀገራት ከፍተኛ መሪዎች ያዋጧቸዋል ባሏቸው ጠበኛ መግለጫዎች ምክንያት መሆኑንም ተናግረዋል። የሩሲያ የመከላከያ ሚኒስተር ሰርጌይ ሾይጉን ጨምሮ ከአገራቸው ከፍተኛ ወታደራዊ ሹማምንት ጋር ሲነጋገሩ ቭላዲሚር ፑቲን ምዕራባውያን አገሮችን በሩሲያ የወዳጅ ያልሆኑ እርምጃ ወስደዋል፣ ኢፍትሐዊ ማዕቀብም ጥለዋልም ብለዋል። በዚህ የመከላከያ ሚኒስተሩና የጦር ጠቅላይ አዛዡ የሩሲያ ጦር የመከላከያ ኃይሎችን በልዩ ተጠንቀቅ እንዲጠባበቁ እንዲያደርጉ ማዘዛቸውንም ገልጸዋል። የሩሲያ መከላከያ ሚኒስተር ሰርጌይ ሾይጉ እና የጦሩ ጠቅላይ ኤታማዦር ሹም ቫሌሪ ገራሲሞቭ ከፕሬዚዳንት ቭላዲሚር ፑቲን ጋር ስብሰባ ላይ የኔቶ ዋና ጸሐፊ የንስ ስቶልተንበርግ የፑቲን ትዕዛዝ ኃላፊነት የጎደለው ነው ብለውታል። ዋና ጸሐፊውም ይህ አደገኛ ንግግር ነው፣ ይህ ኃላፊነት የጎደለው ነው ሲሉ ለአሜሪካ ሲኤንኤን ቴሌቪዥን ጣቢያም ተናግረዋል። የፑቲን ትዕዛዝ ሩሲያ የኑክሌር ጦር መሳሪያዎቿን ለጥቃት ዝግጁ እንዲሆኑ መፈለጓን ያሳያል ሲሉ አሶሺየትድ ፕሬስም ዘግቧል። የሩሲያ የዩክሬን ወረራና የምዕራባውያኑ ምላሽ ወደ ኒኩለር ጦር ሊያድግ ይችላል የሚል ስጋትም አጭሯልም። የአሜሪካ ዋይት ሀውስ ቃል አቀባይ ጆን ፕሳኪ ፕሬዚዳንት ፑቲን ዩክሬንን ሲወሩ እንዳደረጉት ሁሉ የሌለ ስጋት በመፍጠር ለተጨማሪ እርምጃ ማመካኛ እያበጁ ነው ሲሉም ከሰዋል። ቃል አቀባይቱ ለአሜሪካ ኤቢሲ ቴሌቪዥን ጣቢያ ሲናገሩም ሩሲያ ከኔቶ ሆነ ከዩክሬን ስጋት አልነበራትም ብለዋል። የፑቲን ትዕዛዝ የተደመጠው የዩክሬንና የሩሲያ ባለስልጣናት ከቤላሩስ ድንበር ተገኝተው ሊነጋገሩ መሆኑ የፕሬዝዳንት ቮሎዲሚር ዘለንስኪ ጽሕፈት ቤት ካሳወቀ በኋላም ነው። ሩሲያ በዩክሬን ወረራ ከጀመረች ወዲህ ለመጀመሪያ ጊዜ ይደረጋል የተባለው ንግግር ያለምንም ቅድመ ሁኔታ እንደሚካሄድ የገለጹት የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪም ከቤላሩስ አቻቸው ጋር ያደረጉት የስልክ ውይይት ውጤት መሆኑን ዛሬ እሁድ ባወጡት መግለጫም ጠቁመዋል። በተጨማሪም የዩክሬንና የሩሲያ ባለስልጣናት ከቤላሩስ ድንበር ተገናኝተው ሊነጋገሩ መሆኑን የፕሬዝዳንት ቮሎዲሚር ዘለንስኪ ጽሕፈት ቤትም አሳውቋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና የቤላሩስ ፕሬዝዳንት አሌክሳንደር ሉካሼንኮ በስልክ የተነጋገሩት ዛሬ እሁድም ነው። ዘለንስኪ ያወጣውን መግለጫ የዩክሬን ልዑካን ከሩሲያ ልዑካን ጋር በዩክሬንና ቤላሩስ ድንበር ከፕሪፒያንት ወንዝ አቅራቢያ ያለ ቅድመ ሁኔታ እንደሚገናኙ ተስማምተናለን ብለዋል። ቀደም ሲል የእስራኤሉ ጠቅላይ ሚኒስትር ናፍታሊ ቤኔት በዩክሬን የተቀሰቀሰው ውጊያ ለማስቆም ሁለቱ ወገኖች ለማደራደር ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ግብዣ ማቅረባቸውን ክሬምሊን አስታውቋል። ቤኔት ከፑቲን ከተነጋገሩ በኋላ አንድ የእስራኤል ባለስልጣን የማደራደሩ ግብዣ በተመለከተ አሜሪካ መረጃ እንድትሰጣት ተናግረዋልም። የእስራኤሉ ጠቅላይ ሚኒስትር ከዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ ጋር ባለፈው አርብ ተነጋግረውም ነበር። ስማቸው ያልተገለጸው ባለስልጣናት ፑቲን ለእስራኤል ግብዣ ክፍት ነበሩ ሲሉም ለሮይተርስም ተናግረዋል። አራተኛ ቀኑን ባስቆጠረው ውጊያ በመቶ ሺዎች የሚቆጠሩ ዜጎች ለደህንነታቸው በመስጋት ለስደት ሲዳረጉ፣ በአውሮፓ ሀገራት የሚኖሩ ዩክሬናውያን ለሀገራቸው ለመዋጋት መመለስ መጀመራቸውንም አሶሺየትድ ፕሬስም ዘግቧል። በሌላ መረጃም መንግስት በሳውዲ አረቢያ እስረኞችን ለመመለስ የሚያስችለውን እንቅስቃሴ ጀምሯል አለ ሱሌይማን አብደላም። መንግስት ሳውዲ አረቢያ የሚገኙ ኢትዮጵያን እስረኞችን ለመመለስ የሚያስፈልጉ የሰው ኃይልን ጨምሮ የእስረኛን ማረሚያ ቤት እንዲሁም የጤና አገልግሎት ሰጪ ቡድን ማዋቀር መጀመሩንና ለዚህ ኃይል የሚያስፈልገውን በጀት መፍቀዱን ከአንድ የመንግስት ከፍተኛ ባለስልጣናት ያገኘሁት መረጃ ጠቁሞኛል ብሏል ሱሌይማን አብደላም። ከዚህ በተጨማሪም በሳውዲ አረቢያ እስር ቤት ውስጥ ሁሉም ባይባል አንዳንድ እስረኞች የመውጫ ፎርም እየሞሉ ሲሆን በቀጣይ ቀናት እንቅስቃሴው ከዚህ በተሻለ መንገድ እንደሚጀምር ከሚመለከተው አካል አረጋግጫለሁኝም ብሏል ሱሌይማን አብደላም። እስካሁን ድረስ የመውጫ ፎርም የተሞላላቸው ሴቶችና ሕጻናት ሲሆኑ የእነሱ ሲጠናቀቅ ወደ ወንዶች የጅምላ ማስገባት ዘመቻ ይጀምራል ተብሎ ይጠበቃልም ብሏል ሱሌይማን አብደላም። እኛም እንላለን ፈጣሪ በሰላም በቅርቡ ወደ አገራችሁ ያስገባችሁ። በሌላ አጭርና አሳዛኝ ዜናም አቶ ተስፋዬ አባተ ተገደሉ ተባለም። የሀብሮ ወረዳ ኢንቨስትመንት ጽሕፈት ቤት ኃላፊ ሆነው ሲያገለግሉ የነበሩት አቶ ተስፋ አባተ ያዘው መገደላቸው ተሰማም። ኃላፊው ማንነቱ ባልታወቀ ግለሰብ በተተኮሰ ጥይት ከትዳር አጋራቸው ጋር ሕይወታቸው ማለፉን የሀብሮ ወረዳ አስተዳደር ጽሕፈት ቤት አሳውቋል። በሌላ ዜናም የአማራ ፋኖ በይፋት ማጀቴ ምርቃን በድምቀት ተካሂዷል። በዚህም ምረቃ ላይ የተገኙት የፋኖ ኮማንዶዎች የጄኔራል ተፈራ ማሞ መልእክትን ይዛችሁ ሂዱ ሲል እስክንድር ነጋም ተናግሯል። በምርቃቱ የማጀቴ ከተማ ሕዝብ በተለይም ወጣቱ በነቂስ ተገኝቷል። በምርቃት መርሃ ግብሩ ላይም ምሁራን ንግግር ያደረጉበት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት እስክንድር ነጋ ወያኔ ለዳግም ጦርነት ገፍቶ የሚመጣ ከሆነ ከጀግናው የአማራ ፋኖ ጋር ወደ ጦር ግንባር እንደሚዘምቱ ቃል ገብተዋል። የአማራ ልዩ ኃይል አዛዥ የነበሩት ብርጋደር ጄኔራል ተፈራ ማሞ ከፍትህ መጽሔት ጋር በነበራቸው ቆይታ ወያኔ በድጋሜ ለመዋጋት እየተዘጋጀ መሆኑን መጥቀሳቸውን ያስታወሱት ፕሬዝዳንቱም የፋኖ ኮማንዶች የጄኔራል ተፈራ ማሞን መልእክት ይዛችሁ ሂዱ፣ ህወሓት ለዳግም ጦርነት ገፍቶ የሚመጣ ከሆነም እናንተ ብቻ አይደላችሁም የምትዋጉት፣ እኔም ቃል እገባላችኋለሁ፣ ከጎናችሁ ነኝም ብለዋል። ስንታየው ቸኮል እንዳለውም እኛም አዲስ አበባ ብንሆንም ፋኖዎች ነንም ብሏል። ባለፈው ጦርነት አማራ ሳይዘጋጅ ሳይሰለጥን መዋጋቱን ጠቅሰው አሁን ግን ህወሓት ቢመጣ ይህንን የሰለጠነ ኮማንዶ ሊያልፍ አይችልም፣ በይፋት ብቻም ሳይሆን በሁሉም የአማራ አካባቢዎች ሰፊ ዝግጅት ተደርጓል ሲሉም ጨምረዋል። በማያሸንፉት ጦርነት ህዝባቸውን ማስጨረስ እንደሌለባቸው የትግሬ ወራሪ ኃይል መሪዎችንም መክረዋል። ከወያኔ በተጨማሪም አማራን በየቦታው በጅምላ ለሚጨፈጭፈው ኦነግ ሸኔ ተመሳሳይ ወታደራዊ ዝግጅት መደረግ እንዳለበት ፕሬዝዳንቱ አሳስበዋልም። በእርግጥም ኦነግ ሸኔ የፈሪ ሰራዊት ነው፣ ፈሪ ነው፣ ህፃናቶችና እናቶችን ነው የሚያርደው ሲሉም ገልጸዋል። ይህ ዛሬ ለምርቃት የበቃው ሰልጣኝ በቁጥሩና በስልጠና ጥራቱ መጨመር እንዳለበትም ጠቅሰዋል። የባልደራስ የአደረጃጀት ጉዳዮች ኃላፊ አቶ ስንታየው ቸኮል ሰሞኑን ከወለጋ ተፈናቅለው አዲስ አበባ ከገቡ በኋላ እየተሳደዱ ያሉ አማራዎች አሉ። ይህንን ዩኒፎርም የለበሳችሁ ፋኖች የእነዚህን አማራዎች አለኝታ ናችሁ። በየቦታው እየወደቁ ላሉ አማራዎች አለኝታ ናችሁ። እኛ ፋኖች ነን፣ ሰልጣኞች ነን ብለዋል። በምረቃ መርሃ ግብሩ ላይ ባደረጉት ስሜት ቀስቃሽ ንግግርም በተጨማሪም እስክንድር ነጋ ፋኖ ሀገር ማዳን አለበት፣ የሚያድነው ግን በማንነታችን እየተጨፈጨፉበት አይደለም። በመከላከያ ተስፋችን አልተሟጠጠም፣ ነገር ግን ሙሉ ተስፋም አናደርግበትም። ይህን እኛ ስንለው ነበር፣ ጄኔራል ተፈራ ማሞ አረጋግጠውልናል። ልዩ ኃይሉ ላይም ተመሳሳይ ችግር አለ። ሙሉ ተስፋ የሚጣልበት ፋኖ መሆኑን ጄኔራል ተፈራ ማሞ ተናግረዋል። ይህንን እኔ ብቻ አይደለሁም የምለው፣ አማራ በራሱ አቋም ራሱን መቻል አለበት፣ ሌሎች እንዲወስኑለት መጠበቅ የለበትም። ይህንን ያሉት ጄኔራል ተፈራ ናቸው። ፋኖን በተገቢው መንገድና ስነ ምግባር ማደራጀት ያስፈልጋልም ብለዋል። ሌላ መጨመር አያስፈልግም። ይህንን የተፈራ ማሞ መልእክትን ይዘን ወደ ቤታችን እንሂድ በማለት አጽንኦትም ሰጥተዋል። በአካባቢው የፋኖ አደረጃጀት አስተባባሪ የሆኑት አንጋፋው ደራሲ ጋዜጠኛ አሰግድ መኮንን በበኩላቸውም የአማራ አንድነት ማስጠበቅ እንደሚገባም አሳስበዋል። አሁንም እንዳንደራጅ እንዳንሰለጥን ብዙ ችግሮች አሉ። ዛሬም አንድ እንዳንሆን ይከፋፍሉናል። ውርደትን ካባ ያደረጉ ሰዎች ናቸው የሚለያዩን። ተንኮለኛም ቢሆን ግን ከቶ በክፉ አንመለከታቸውም። ይበልጥ አንድ መሆን አለብንም ብለዋል። ለፋኖ ወታደራዊ የሥነ ምግባር መመሪያ ያሉትን በዝርዝር አቅርበዋልም። ከመርሆቹ መካከልም ጨዋነት፣ ታማኝነት፣ ኢህንዝላልነት፣ ሚስጥራዊ ሰነዶችን ጠባቂነትና ሌሎችንም ዘርዝረዋል። በምረቃ መርሃ ግብሩ ላይ ወኔ ቀስቃሽ የሙዚቃ ዝግጅት ያቀረበው ተወዳጁን ድምፃዊ አሸብር በላይ በበኩሉም በአራቱም አቅጣጫ ያለ አማራ የሚያቆመው የለም፣ አንድ መሆን አለበት፣ በተለይ ወጣቱ መጠንከር አለበት፣ ኢትዮጵያውያንን የሚታደገው ይህ ነውም ብሏል። መርሃ ግብሩ በተለያዩ የመዝናኛ የገቢ ማሰባሰቢያ ክንውኖች እንዲሁም ስሜት ቀስቃሽ ንግግሮች ይህም ቪዲዮ እስካዘጋጀሁበት ደቂቃ ድረስም እንደቀጠለ ነበረም። የተከበራችሁ አድማጭ ተመልካቾቼ የሰዓቱ መረጃዎች እዚህ ጋር ጨረስኩኝ። ከሰዓታት በኋላ በተለያዩና በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት ቸር ወሬ ያሰማችሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።